የኢትዮጵያ ታምርት ንቅናቄ አምራች ኢንዱስትሪዎች የሚያጋጥማቸውን ችግሮች በመፍታት ምርታቸውን እንዲያሳድጉና ተወዳዳሪ እንዲሆኑ እያስቻለ መጥቷል። ይህ ከውጭ የሚገቡ ምርቶችን የመተካት ሚናቸውን ያሳደገ፣ ወደ ውጭ የሚላኩ ምርቶችን ጥራትና መጠንም የጨመረ ሆኗል። በተለያዩ ምክንያቶች የማምረት አቅማቸው ተዳክሞ ከፍ ሲልም ተቋርጦ የነበሩትንም ወደ ምርት እንዲገቡ አስችሏል። ይህንኑ ስኬት ከፍ ለማድረግና አሁንም የኢንዱስትሪዎች ምርታማነት ለማሳደግ ንቅናቄው ቀጥሏል። በንፋስ ስልክ ላፍቶ ክፍለ ከተማም የንቅናቄ መርሃ ግብር ተጀምሯል። አምራች ኢንዱስትሪዎችም ምርቶቻቸውን ይዘው ቀርበዋል። የንፋስ ስልክ ላፍቶ ክፍለ ከተማ ዋና ስራ አስፈጻሚ ወይዘሮ ካባ መብራቱ በክፍለ ከተማው 486 ኢንዱስትሪዎች እንደሚገኙ ገልጸው በንቅናቄው ኢንዱስትሪዎችን የመደገፍና ችግሮቻቸውን የመፍታት ስራ ተሰርቷል ብለዋል።
በዚህ ንቅናቄ ኢንዱስትሪዎች ያጋጠማቸውን ችግር ለመፍታት የመብራት፣ የውሃ፣ የመንገድ፣ የፋይናንስ፣ የብድር፣ የግብአት አቅርቦት ችግሮችን በተቻለ መጠን ሲፈታና ኢንዱስትሪው በተጀመረው መንገድ እንዲሄድ ሲደረግ ቆይቷል።
ንቅናቄውን ያስጀመሩት የአዲስ አበባ ከተማ ምክትል ከንቲባና የኢንዱስትሪ ልማት ቢሮ ኃላፊ አቶ ጃንጥራር አባይ በከተማዋ ከ3400 በላይ ኢንዱስትሪዎች ይገኛሉ ብለዋል። እነዚህ ኢንዱስትሪዎች የማምረት አቅማቸው 60% ነው ያሉት ምክትል ከንቲባው ኢንዱስትሪዎቹ በሙሉ አቅማቸው እንዲያመርቱ ችግሮቻቸውን የመፍታት ስራ ተጠናክሮ እንደሚቀጥልም ተናግረዋል።
በከተማችን በአነስተኛ፣ መካከለኛና ከፍተኛ ከ3400 በላይ ኢንዱስትሪዎች አሉ። እንደ ሀገርም ተወስዶ ሲታይ በአዲስ አበባና አዲስ አበባ ዙሪያ ባሉ አካባቢዎች ያለው ኢንዱስትሪ ክምችት ሰፊ ነው። ነገር ግን እስካሁን ድረስ ያለው የማምረት አቅም ልኬታውን ወስደን ስናይ ገና 60.6% ላይ ነው የምንገኘው። ይሄ ማለት አንድ ኢንዱስትሪ ማምረት የሚችለው 100% ማምረት እንዲችል ማድረግ፣ ይህን ለማድረግ ደግሞ የመንገድ ችግር፣ የውሃ ችግር፣ የግብአት ችግር፣ የመስሪያ ቦታ ችግር የተበተበው ዘርፍ ስለሆነ በመንግስት አቅም ልክ ችግሮችን እየፈቱ መሄድ ይጠበቅብናል።
የኢንዱስትሪዎችን ጥያቄ ለመፍታት እየተሰራ ያለው ስራ አበረታች መሆኑን የተናገሩት ምክትል ከንቲባው ባለፉት ዓመታት በተከናወኑ ተግባራትም በዓለም ገበያ ላይ ተወዳዳሪ የሆኑ ምርቶችን ይዞ ለመቅረብ አስችሏል ብለዋል።
በዓለም ገበያ ተወዳዳሪ የሚሆኑ ኢንዱስትሪዎችን እየጨመሩ መሄድ ይጠይቀናል። ዛሬ በቆዳ ኢንዱስትሪው በዓለም ገበያ ውስጥ ገብተናል። በቡና ኢንዱስትሪው በዓለም ገበያ ውስጥ ገብተናል። ከዚህም በላይ በጨርቃጨርቅ ኢንዱስትሪውም በዓለም ገበያ ውስጥ መግባት ጀምረናል። የራሳችንን brand ይዘን ወደ ዓለም ገበያ ገብተን ተወዳዳሪ ኢንዱስትሪዎች ኖረውን እንዳደጉት በኢኮኖሚ እንደበለጸጉት ሀገሮች ያሰብነውን እቅድ ለማሳካት በ2040 እንደርሳለን ብለን ያለምነውን ስራ ለማሳካት የምንችለው ኢንዱስትሪውን በመደገፍ መሆኑን ልንገነዘብ ይገባል።
ኢንዱስትሪው ለሀገር እድገትና ኢኮኖሚ የሚያበረክተውን አስተዋጽኦ በመረዳት በቀጣይም አምራች ኢንዱስትሪዎችን የመደገፍና ችግሮቻቸውን የመፍታት ስራ ተጠናክሮ እንደሚቀጥልም ተገልጿል።
አንድ ኢንዱስትሪ ስንደግፍ የአንድ ባለሀብት ጉዳይ አይደለም። ከምንም በላይ አንድ ኢንዱስትሪ ሲደገፍ የአንድ ከተማ ሀብት ተደርጎ ነው መወሰድ ያለበት። ኢንዱስትሪውን ችግር ስንፈታ ለስራ እድል መፍጠር እድል የሚሰጥ በመሆኑ ያን አልመን ችግራቸውን እንድንፈታ አመራሩን በጥፍሩ ቆሞ ይህንን ማድረግ፣ ማገዝ፣ መደገፍ እንዳለበት ማሳሰብ እፈልጋለሁኝ። አምራች ኢንዱስትሪው ላይ የተሰማራችሁ ወገኖቻችን ደግሞ የመንግስት እጅ ሊያጥር ይችላል፣ ድጋፋችን ውስን ሊሆን ይችላል። ነገር ግን ከዛሬ ነገ ችግሩ እንደሚፈታ አውቀን ራሳችንን አጠናክረን የማምረት አቅማችንን ከፍ እያደረግን እንድንቀጥል በዚህ አጋጣሚ አደራ ማለት እፈልጋለሁኝ።
ምርቶቻቸውን በንቅናቄው ይዘው የቀረቡ የክፍለ ከተማው አምራቾችም ተኪ ምርት በማምረት ለሀገር ኢኮኖሚ አበርክቶ እያደረጉ እንደሚገኝ ተናግረዋል።
ያው እኛ የምናመርታቸው ለመብራት ኃይል መስመር ዝርጋታ የሚሆኑ እቃዎችን ነው የምናመርተው። ያ በዛ በምናመርታቸው ምርቶች አብዛኞቹ ምርቶች ከውጭ የሚመጡ የነበሩ፣ ትልቁ ነገር ውጭ ላይ ሲመጣ hard currency ይፈልግ ነበር። አሁን ላይ ግን በዚህ በሀገር ውስጥ ነው የሚመረቱት። ስለዚህ ያንን ነገሮች መሸፈን ችለናል ማለት ነው።
አረንጓዴውንም ቡና ይሁን የተቆላውን ቡና ኤክስፖርት እናደርጋለን። አሁን ግን በስፋት ትኩረት አድርገን እየሰራን ያለ ነው። በተቻለ መጠን የአውሮፓና የአሜሪካን ገበያን ለማዳረስ ነው አሁን ገበያ ውስጥ እየገባን ያለ ነው በስፋት ማለት ነው።
እኔ አሁን የከበረ ማዕድንም የባልትና ውጤቶችንም ኤክስፖርት አደርጋለሁ። ለሀገራችን በጣም ትልቅ ገቢ እያስገባን ነው። ምክንያቱም ምርት በተለይ በማዕድኑ ዙሪያ የሀገራችንን ማዕድኖች በዓለም ዙሪያ እያሳወቅን ነው።